ተመልከቱት ምን እንደሚል። ሁሉን አዲስ ምን እላለሁ አለ። ለእኔም እነኚህ ምኖች ቃሎች የታመኑና ምንድን ናቸው ናቸውና ጻፍ አለኝ። አለኝም ስሙት፣ ምን አለ? ተፈጽሟል። እስኪ በሉት፣ ምን አለ? ምን ብለዋል? ተፈጽመዋል። ኦ ዘላለም መንግሥተ ሰማይ የሚመጣው ሁሉ አዲስ የሚሆነው ነው የተፈጸመው አይደለም። Somewhere ተፈጽሟል። የሆነ ቦታ ተፈጽሟል። ቃሉ ካፉ ሲወጣ ተፈጽመዋል። ለምን እንደተፈጸመ ታውቃላችሁ? Because he is Alpha, he is Omega። ስለዚህ ተፈጽሟል። በሱ ነዋ። በእሱ ምን ተብሏል? ማንም በክርስቶስ ቢሆን ምንድን ነው? ማንም በክርስቶስ ቢሆን ምንድን ነው? ምንድን ነው? ሌላ አዲስ ፍጥረት ምድር ላይ የለም። የገባው ሰው አለ? ሌላ አዲስ ፍጥረት ምድር ላይ የለም። አዲስ አንበሳ የለም። አዲስ ማዕድን የለም። አዲስ ተራራ የለም። አዲስ system የለም። ምንም ነገር አዲስ የለም። አዲስ በእርሱ መሆን ብቻ ነው። ተመልከቱት ምን እንደሚል ቀጥሎ፣ አልፋና ኦሜጋ መጀመሪያና ምን እኔ ነኝ። ለተጠማ የሕይወትን ውሃ ምንጭ እንዲያው እኔ ምን እለዋለሁ? እስኪ የሕይወት ውሃ ምንጭ ነው እኔ ውስጥ ያለው በል። ማን ነው እናንተ ውስጥ ያለው? Holy Spirit እናንተ ውስጥ ነው ያለው። ቀጥሎ ያለውን ቃል አሁን የምፈልገው ይሄንን ነው። ድል ለሚነሳው ይህንን ምን ይላል? ምን ይላል? አምላክ ምን አንብቡት። አምላክ ምን እርሱም ምን ይሆነኛል? Okay፣ አሁን በምድር ላይ ልጅ አለ ወይስ የለም? አሁን በምድር ላይ የእግዚአብሔር ልጅ ማን ነው? በምድር ላይ መንግስተ ሰማይ ከኛ ጋር የተካፈለው በምንድን ነው? በልጅነት። አልገባንም። Divine nature ወይንም የእግዚአብሔርን የባህሪ ክብር ተካፍላችኋል፣ የልጅነቱን ነገር ተካፍላችኋል ሲባል confusion አይደለም። አዲስ ፍጥረት ስለሆናችሁ ነው። Son of God ስለሆናችሁ ነው። የእግዚአብሔር ልጆች ተብላችሁ ስለተጠራችሁ ነው። Super ሰዎች አይደላችሁም። ብሩክ ሰዎች አይደላችሁም። ጤነኛ ሰዎች አይደላችሁም። በምድር ላይ የምትመላለሱ ነገስታቶች አይደላችሁም። ወይንም የእግዚአብሔር ባሪያዎች፣ የእግዚአብሔር ቅባት ያለባቸው የብሉይ ኪዳን ሙሴዎች፣ ኤልያሶች፣ ዳዊቶች አይደላችሁም። በዚህ ምድር ላይ አሁን እስከ ምጽአት ቀን በምድር ውስጥ በዚህ ፕላኔት ላይ ያላችሁ ሰማያዊ ማንነት የእግዚአብሔር ኃይል ነው። ያ የእግዚአብሔር ኃይል ደግሞ ልጅ ነው የሚያደርጋችሁ። እስኪ እኔ በሉ፣ የእግዚአብሔር ልጅ ነኝ በሉ። መንግስተ ሰማይ ስሄድ በሉ የምወርሰው ልጅነት ነው። ምንድን ነው? ልጅነት ነው። የሰማይ ተካፋይነት ምንድን ነው? ልጅነት። አመጣላችኋለሁ። Confused ሆነ አትሄድም። የሚቀጥለው እንቀጥላለን። አትሄድም። Confused ሆነ ለመሰረ ዛሬ ልጅ ነህ ተብለህ አዎ የእግዚአብሔር ልጅ ነኝ። ከዛ ልጅክ መንፈስ ነው ስንልክ መንፈሴ ነው ብለህ ግራ ይገባ። ይሄ ልጅነት ይገለጣል። ፍጥረት እየጠበቀ ያለው የእግዚአብሔርን ልጆች ምን ማለት ነው? መገለጥ ነው። እየጠበቀ ነው። ይገለጣል። የሚገለጠው ደግሞ it's simple፣ በአፈ ቃል በመንፈስ ቅዱስ መፍሰስ ነው። ሌሎች መንፈስ ቅዱስን መቀበል አይችሉም ብያለሁ ባለፈው።
ማን ዓለም አያውቀውም፣ ሊቀበለው ምን አይለውም፣ አይቻልም። ለማን ነው መንፈስ ቅዱስ የተሰጠው? ለልጆች ነው። ዮሐንስ በመንፈስ ቅዱስ አያጠምቅም። ማን ነው በመንፈስ የሚያጠምቀው? ምክንያቱም በሱ ነው የምትጠመቀው። የሱ ኪዳን ነው፣ የልጅነት ኪዳን ነው። ዮሐንስ impart ሊያደርግ ይችላል። በውሃ ማጥመቅ ነው የሚያካፍልህ። ለዚህ ነው በውሃ ያጠመቁ ጳውሎስ ሲያገኝ በምን ተጠመቃችሁ ሲላቸው በውሃ አሉት። No፣ እሱማ ዮሐንስ ነበር፣ ከሱ በኋላ የሚመጣው። ዮሐንስ ያለውን ነው የሚያጠምቅህ፣ ኢየሱስም ያለውን ነው የሚያጠምቅህ። ማንም ሰው መንፈስ ቅዱስን ማጥመቅ አይችልም። ኢየሱስ ብቻ ነው። ምክንያቱም መንፈስ ቅዱስ የልጅነት መገለጥ ስለሆነ ነው። እንየው ሁለተኛ ቆሮንቶስ አውጣና ቃሉን አይተን ከዛ ወደ ልጅነት እንሄዳለን። Power ላይ ወደ ልጅነት እንሄዳለን። ኢየሱስ ጌታ ነው። Oh yes, my Lord, thank you, Father። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ተመልከቱት ምን እንደሚል። ስለዚህ ማንም ስለዚህ ምን ስለዚህ እንዲገባክ እኮ ነው። ስለዚህ አው ከጎን ያለውን እኔም አልበልጥም አንተም አትበልጠኝም ማንም ነው በለው። ድንገት ንጉሥ ልትሆን ትችላለህ በለው። በዚህ ጉዳይ በለ የሚበላለጥ የለም በለ። ማንም ነው፣ የተማረም አይሁዳዊም የግሪክ ሰው ባሪያም እኩሴትም። እኩሴት ምንድን ነው? አታውቅም። ስለማታውቀው እኩሴትም ስልህ ወንድ ትላለህ። ሴት ወንድ አላልኩኝ። ሴትም የለም። ኢየሱስ ጌታ ነው። ማንም በክርስቶስ ቢሆን ምንድን ነው? ተመልከቱት ምን አለ? ስለዚህ ማንም በክርስቶስ ቢሆን አዲስ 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 ምንድን ነው? ፍጥረት። ፍጥረት ምንድን ነው? አዲስ ብሎ ፍጥረት ሲል ከዚህ በፊት ፍጥረት አታውቁም እንዴ? አታውቅም እንዴ? ፍጥረት ከዚህ በፊት ዘፍጥረት 1 ማለት እኮ ነው ፍጥረት ማለት አይደለም። ስለ ፍጥረት ስታወሩ የት ነው የምታወሩት? ስለ ፍጥረት ስታወሩ መወለድህን ነው የምታወራው? አይደለም። ስለ ፍጥረት ፍጥረት ብላችሁ ስታወሩ ስለ ምንድን ነው የምታወሩት? ስለዚህ ዓለም አይደለም። ፍጥረት ብላችሁ ስታወሩ ስለ ምንድን ነው የምታወሩት? ካለመኖር ወደ መኖር ምን ማለት ነው? መምጣት። ለምሳሌ አዳም ድሮ አልነበረም። አሁን ምን አለ? እግዚአብሔርም ከምድር አፈር ምን አለው? እግዚአብሔር አዳምን ምን አለው? ፈጠረው። ፈጠረው ሲል new beginning ማለት ነው፣ አዲስ ጅማሬ ማለት ነው። እንደዚህ አስቡት። እግዚአብሔር አዳምን ፈጠረው፣ እግዚአብሔር አቤልን ፈጠረው እያልክ ነው የምትሄደው? አዎ፣ በ common sense የእግዚአብሔር ምኖች ነን፣ ፍጥረቶች ነን። ነገር ግን ፍጥረት ብለህ የምታወራው የመጀመሪያውን ሰውዬ ነው። ኢየሱስ ጌታ ነው። እኔ አሁን ልንገራችሁ፣ ማንም በክርስቶስ ቢሆን አዲስ ምንድን ነው? Okay፣ አዲስ ከሆነ የአዳም አይነት አይደለም ማለት ነው። የአዳም አይነት አይደለም። New kind ማለት ነው። የአዳም አይነት ከሆነ አደሰው ነው የሚባለው፣ ፈጠረው አይባልም። አሁን ግን አዲስ ፍጥረት ስለሚል kind ናችሁ፣ አይነት። ከጎን ላለው ሰው እኔ በለው የእግዚአብሔር ልጅ ነኝ በለው፣ በምንም በለው ከአዳም ጋር አልመሳሰልም በለ። ለምን? New kind new creation ሲል new kind። That's why ችግሩ ምንድን ነው? አዲሱ የወጣው ከአሮጌ ውስጥ ነው። ምን ማለት እንደሆነ ልንገርህ። አዳም ከምን ተፈጠረ? ከአፈር። እኛ ከምን ተፈጠርን? ከጎን ላለው ሰው እኔ የትንሣኤ ልጅ ነኝ በለ። አዳም ከአፈር ነው የተፈጠረው። እኛ ግን በድካም ተዘርቶ በኃይል የተነሳ፣ በውርደት ተዘርቶ በክብር የተነሳ፣ ፍጥረታዊ ተዘርቶ ምን የተነሳ። ስለዚህ ነው ዳግም የተወለድነው። አስቀድሞ ፍጥረታዊ፣ ቀጥሎ ምንድን ነው? ስለዚህ እኛ ዳግመኛ የተወለድን ከምን ውስጥ ነው የተወለድነው? ለምሳሌ ዛሬ አዳም የሆናችሁ እዚህ ያላችሁ ኑ ጌታን ተቀበሉ ስንል ከናንተ ከፍጥረታውያን ውስጥ ምን ይወለዳል? መንፈሳዊ ይሆናል። ኢየሱስ ጌታ ነው። ከደካሞች ውስጥ ምን ይወለዳል? ብርቱ። በድካም ይዘራል፣ በምን ይነሳል? ከጎን ላለው ሰው ልጅነት ኃይል ነው በለ፣ ኃይል ነው በለ። በድካም አይደለም የምትጨርሱት፣ በኃይል። አዳማዊ kind ኣችሁ አይሰራም። ኦ በጌታ በኢየሱስ ስም አይናችሁ ተከፈተ። እዩት። አሁን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብለዋል? እስኪ አሮጌው ሁሉ በሉ አልፏል። እነሆ ሁሉ ምን ምን ሆኗል ሆኗል ሆኗል። አዲስ አዲስ ሆኗል ሆኗል። ይሄ አዲስ ፍጥረት እግዚአብሔር በዙፋኑ ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ተፈጸመ አለ። ይህንን ይወርሳል አለ። እኔም አምላክ ሆነዋለሁ፣ እርሱም ልጅ ይሆነኛል፣ ልጅ ይሆነኛል። ከዛ እዚህ ጋር መጣና አዲስ ፍጥረት የሚባሉ በምድር ላይ አሉ አለ። አዲስ ፍጥረቶች በምድር ላይ አላችሁ። እናንተ አዲስ ፍጥረት ናችሁ። እኔ አሁን አዲሱ ሰውዬ ይባርክሃል። ከትንሽ ደቂቃ በኋላ ስንጸልይ አዲሱ ሰውዬ ይናገራል፣ ይሆናል። ባህሪው ነዋ የተቀበልነው የልጅነት ምን ባህሪ፣ የልጅነት ባህሪ ስላለን የልጅነት ባህሪያችን በእንትን አይደለም የሚገለጠው። የልጅነት ባህሪያችን የሚገለጠው በአፋችን ቃል ነው፣ በእምነት ድምፅ ነው። በእምነት ድምፅ ነው የሚገለጠው። በምን ተወለድሽ? የእግዚአብሔር ልጅ ሆነሽ በልብሽ አምነሽ በአፍሽ መስክረሽ። ከምን ተወለድክ? ከማይጠፋ ከእግዚአብሔር ቃል። የተስፋ ምንድነህ? ቃል ዘር ነህ። የተስፋ ቃል ዘር ነህ። እነኚህ የተስፋ ቃል ዘር የሆኑት የእግዚአብሔር ልጆች ሆነው ምን ይላሉ? ይቆጠራሉ እንጂ ከስጋ የሚወለዱት የእግዚአብሔር የእስራኤል የአብርሃም ልጆች አይደሉም። የተስፋ ቃል ዘር ሆኖ ይቆጠራል። ኢየሱስ ጌታ ነው። ዮሐንስ ወንጌል ላይ ውሰደኝ አሁን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ሁል ጊዜ የምታስቡት፣ የምታውቁት፣ የምትናገሩት ምን እያላችሁ እንደሆን ታውቃላችሁ? አዲስ ሰውን ጌታን እንዲቀበል ለመጋበዝ ብቻ ነው ይህችን ቃል የምትጠቀሙት። ተመልከቱት ምን እንደሚል። ለተቀበሉት ማ ለተቀበሉት ማ ተቀብላችሁታል? ለተቀበሉት ሁሉ ግን በስሙ ምን ለሚሉ እንደገና በሉት፣ እንደገና በሉት፣ እንደገና በምኑ ለሚያምኑት። አባት ሆይ በኢየሱስ ስም ኃጢአቴን ይቅር በለኝ።
አባት ሆይ በኢየሱስ ስም እለምንሃለሁ፣ ባርከኝ። አባት ሆይ በኢየሱስ ስም ይሄ ክፉ ከኔ ይራቅ። አባት ሆይ በኢየሱስ ስም በስሙ ተመልከቱ። አባት ሆይ በኢየሱስ ስም መንፈስ ቅዱስን ስጠኝ። እስኪ ሌላ ሰው መንፈስ ቅዱስ ስጠኝ ይችላል። ለምን? በስሜ የምልክላችሁ መንፈስ ቅዱስ። በምኔ ነው ምልክላችሁ? ለተቀበሉት ሁሉ። በምኑ ለሚያምኑት? በስሙ ለሚያምኑት፣ ስሙ፣ ለእነርሱ የእግዚአብሔር ምን ይሆኑ ዘንድ ይሆኑ። እቺ ቃል በጣም ወሳኝ ናት። በጣም ወሳኝ ናት። ምን የምትለዋ? ይሆኑ ዘንድ፣ ይሆኑ ዘንድ። ከዚህ ቀጥሎ ነው ይሄ የሚፈጸመው። እንትኑን understand ካደረጋችሁት ይገባችኋል። ሲገለበጥ ቃሉ እንዴት እንደሚሆን ማለት ነው። በስሙ ለሚያምኑ ለእነርሱ፣ አሁን ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ፣ ልጆች ይሆኑ ዘንድ ስልጣን ሰጣቸው። አማርኛችን ስልጣን ይለዋል። በጣም ገላጭ ነው፣ እውነት ነው። ለምን ቃላችን ስልጣን አይደለም? He give them what? Power ይላል እንግሊዝኛው፣ authority አይለውም፣ power ይላል። Power ደግሞ አይተናል። በዚህ ምድር እያለክ ምን የሚያደርግህ ነው? Unique። በዚህ ምድር እያለክ የመለኮት ምን nature የምትካፈልበት ምንድን ነው? ኃይል፣ power። ኢየሱስ ጌታ ነው። ትለያላችሁ። ራሳችሁን እንደ እንትን አትቁጠሩ። የእግዚአብሔር ልጆች ናችሁ። ተመልከቱት ምን እንደሚል። የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። But as many as received him, to them give he power to become, understand አድርጋችሁ፣ he to them give he what? Power. Give he power. እሱ ነው power የሚሰጠ። ቀጥሎ ምን ትሆናለህ? To become the son of God. The son of God. The sons ብዙ ናቸው። ስሙት። Become። ስለ become ዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? ቁጥር 14፣ the word become አይደለም የሚለው? ቃል ምን ሆነ? ከሆነ ነገር ወደ ከአሮጌው ነገር ወደ ምን? ወደ አዲሱ ሰው። ከምድራዊነት ወደ ምን? ከሰውነት ወደ ምን? ወደ ልጅነት። Become, become። የሆነ shift ያደረገ ነገር አለ ህይወታችሁ ውስጥ። Normal አይደላችሁም። Shift ያደረገ ነገር አለ። ሃይማኖት አይደለም የምታራመዱት። የባህሪ ለውጥ አይደለም ያደረጋችሁት። You become። ጌታ ኢየሱስን ማን መካድ ይችላል? The word become ሲባል ምን? Flesh, human። ማን ነው የሚክደው? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ማን ተገልጧል ትላታለህ እንጂ he become። ሃሌሉያ። ስርና ግንድ የለውም። ከደረቅ መሬት እንደ ቡቃያ ምን ብሏል? አድጓል። አሁንም ላብራራልህ አልችልም፣ ግን you become son of God። አንድ የገባው ሰው አለ። እኔ እስኪ የእግዚአብሔር ልጅ ነኝ በለኝ። እኔ የእግዚአብሔር ልጅ ነኝ በለኝ። ምንድናችሁ እናንተ? ምንድናችሁ እናንተ? የእግዚአብሔር ልጅ ነኝ በሉ። You are become a son of God.
Confused አትሁን። ነፍስህን ምናምን አትመልከት። You become a son of God. So when you become a son of God፣ ልክ የእግዚአብሔር ልጅ ስትሆን፣ የዮሐንስ ወንጌል ምዕራፍ 3 ላይ ውሰደኝ። ልክ የእግዚአብሔር ልጅ ስትሆን ምን እንደሚፈጠር ተመልከቱት። ቁጥር 31 ላይ እዩት። ከላይ የሚመጣው ከሁሉ፣ እስኪ ከላይ ነኝ በል። ከየት ናችሁ? ከላይ የሚመጣው ከሁሉ ምንድን ነው? ከምድር የሚሆነው የምድሩን ምን ይላል? አሁን ጥሩ አይደለም? እናንተ ከየት ናችሁ? ስለዚህ ከሰማይ የሚመጣው ከሁሉ፣ እስኪ ከሁሉ በላይ ነኝ በል። ሌላ ናችሁ፣ ሰማያውያን ናችሁ። ሰማያዊነት ዘላለም ምናዊነት ነው። አሁን እዚህ ላይ ከሁሉ በላይ ነን ምናምን ይላል። ምንድን ነው ከሁሉ በላይ? በዚህ ምድር እያለው ከሁሉ በላይ የሚያረገኝ ምንድን ነው? ይኸው ስማው። ያየውንና የሰማውን ይህንን ምን ይላል? ምስክሩን የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? የእውነት ተወልደሃል። የእውነት ሁሉ ከእግር በታች ነው። የእውነት በአብ ቀኝ ተቀምጠሃል። እስኪ መሰክራለሁ በል። ያየሁትም በል፣ የቀመስኩትም በል፣ የዳሰስኩትም በል፣ የሰማሁትም በል፣ ሕይወትም ተገለጠ በል፣ አይቻለሁ በል፣ በአብ ዘንድ የነበረው በል፣ ለእኛም የተገለጠው የዘላለም ሕይወት እናወራለን። በመጀመሪያ የነበረውን አይደለም ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1፣ በመጀመሪያ የነበረ ሕይወት ከየት የወጣ ነው? በአብ ዘንድ የነበረው ለእኛ ምን ያለው የተገለ ህብረት አለን። ኢየሱስ ጌታ ነው። አንዳንዱ ቁጭ ብሎ ስለማን እንደሚያስብ ታውቃላችሁ? ስለ አዳም ያስባል። አዳም እኮ ቆሮንቶስ ላይ እኮ አለፍ ነው። አሮጌ ሁሉ ምን ብለዋል አላለም? እኔ አዳም አልፏል ብቻ ሳይሆን አዳም ምን ብሏል ነው ያለው። አዲስ ፍጥረት በመሆናችን ከዚህ ቀደም የነበረው አይደለም አላለም። ስለ አዳም አታስባ። Mind ኩስ ስለ አዳም እንዴት ነው የሚሆነው? እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። እንናገራለን። ከጎን ላለው ሰው የእግዚአብሔር ልጆች ተብለን በለው ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ተመልከት በለ። ፍቅር ሲገባ በለ ልጅነት ይገባሃል በለ። ምን ሲገባ? እግዚአብሔር ዓለምን ስለወደደ አንድያ ልጁን ዓለምን ስለወደደ ፍቅር ወደ ምን ቀየረሽ? ፍቅር ካልመጣልህ ልጅ ነህ ስትባል fake ይመስልሃል። Fake ነው የሚመስልህ። ፍቅርን የተረዳ ሰው ልጅነቱን እያመነ ይሄዳል። ምክንያቱም ፍቅሩ ካንተ ሁኔታ አይጀምርም። ኃጢአተኞች ሳለን ክርስቶስ ስለኛ ከሞተ እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። የራሱን ፍቅር ተመልከቱት፣ ምን እንደሚል ተመልከቱት። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ ምን አለ? አተመ። ስሙን አሁን እግዚአብሔር የላከው የእግዚአብሔርን ምን እስኪ ቃል ነው እኔ ጋ ያለው በለ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ተራራ ፊት ቆማችሁ ከላይ የሆነው ሰውዬ ምን ይናገራል? የማንን ቃል ምን ብሎ ይናገራል? አንተ ተራራ ደልዳላ ሜዳ።
ምን ብሎ ይናገራል? እግዚአብሔር የላከው የእግዚአብሔርን ቃል ተራራው ዝቅ ይላል። Discourage የሆነ ካለ ሸለቆ ምን ይላል? ይሞላል። ሰርጎጥቋጡ ምን ይላል? ይቃናል። ስጋ ለባሽ ሁሉ የእግዚአብሔርን ክብር ምን ይላል? ያያል። ሃሌሉያ። ይኸውልህ ቆመክ ሁለት ሰው ነው የምትሆነው። ተራራ ፊት ቆመክ አንደኛው ሰውዬ ተራራ ይላል። ከምድር የሆነው የምን ይናገራል? ምኑን ይናገራል? የተዘጋ በር ጋ ቆመ። ከምድር የሆነው ምን ይናገራል? የምድሩን ይናገራል። የምድሩ ምን ይለዋል? የተዘጋ በር ነው። ማንም ሊከፍተው ምን አይልም፣ አይችልም። ከሰማይ የሆነው ምን ይናገራል? የእግዚአብሔርን ቃል ምን ብሎ ይናገራል? በሩም አውቆ ተከፈተ። የተከፈተ ደጅ ምን ብያለሁ? ሰጥቻል። የሚከፍት የሚዘጋ የለም። እኔ በሉ እስኪ ከዚህ ቀን በኋላ እንደ እግዚአብሔር ቃል በሰማያዊ ዜግነት እናገራለሁ። በልጅነቴ ሳወራ እንደ እግዚአብሔር ቃል እናገራለሁ። በሚቀጥለው it's a word in your mouth that is the divine nature። የመለኮት ባህሪ ተብሎ ሲጠራ በአፍ ያለው ቃል እሱ ነው። የሚናገር እንደ እግዚአብሔር ቃል በተስፋ ቃል የመለኮት ባህሪ ተካፋይ የሆናችሁ በምንድን ነው የተካፈላችሁት? በተስፋ ቃል፣ በተስፋ ቃል። ሃሌሉያ። እችን ልጨርስና ጨርሳለሁ። ተመልከቱት። እግዚአብሔር የላከው የእግዚአብሔርን ምን ይላል? እግዚአብሔር ምኑን ሰፍሮ ምን አይልም? እግዚአብሔር መንፈሱን ሰፍሮ ምን አይልም? አንዳንድ ሰው እኔ እግዚአብሔርን ቃል ስናገር ማን ነው የሚያደርገው ሄዶ ቢለኝ መልሱ ማን ነው? መንፈስ ቅዱስ። Why? Power ኡ እሱ ስለሆነ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር መንፈሱን ሰፍሮ አይሰጥም። ስለዚህ እግዚአብሔር አንዳንድ ነገሮች የማይሆኑልኝ እኔ ጥሩ ሰው ስላልሆንኩ እንግዲህ ስናገር አይሆንም ማለት ነው ምናምን ይላል። አይደለም። ሲጀመር ሰማያዊ በመሆንና ምድራዊ በመሆን የሚከፈል ነው እንጂ ጥሩ ሰውና መጥፎ ሰው አይደለም። ስለዚህ ሰማያዊው ሰውዬ እንዲገለጥ የሰማይ ስርዓት መከተል ነው አይደለም እንጂ የምድር ስርዓት እየተከተልክ ሰማያዊ ሰውዬ ይገለጥ በእኔ ማለት አትችልም። የሰማይ ስርዓት መከተል ነው። የሰማይ ስርዓት ደግሞ እንዳትሳሳቱ ልንገራችሁ፣ ምንድነው? እምነት፣ ቃል ይገባችኋል? በለው መንፈስ። ሐዋርያት እኮ እኛ በቃልና በጸሎት ነው ያሉት። ኢየሱስ ጌታ ነው እንጂ እምነት የሰማይ ስርዓት ብላችሁ አስርቱን ትእዛዛት መጠበቅ፣ በዓለም እንደምትኖሩ አትያዝ፣ አትቅመስ፣ አትንካ ለሚል ለምን ትገዛላችሁ? በዓለም አይደለማችሁማ፣ ከላይ ናችሁ። ተመልከቱት ቀጥሎ የሚለውን ቃል። አሁን አንድ ሰው ይጠይቀኛል፣ እንዴት ቢለኝ መልሱ ይሄ ነው። አባት ልጁን ምን ይላል? ሁሉን በእጁ ምን ብሎታል? መንፈሱን ሰፍሮ የማይሰጥ ምኑ ስለሆንክ ነው? ሁሉ ምን ተብሏል? በልጁ የሚያምን የዘላለም ሕይወት፣ በልጁ የሚያምን ምን አለው? ምን አለው? ምን አለው? አልገባችሁ? የዘላለም ሕይወት ምንድነው? ሕይወትም ተገለጠ አይተንም። በማ የነበረው? በአብ ዘንድ የነበረው ሕይወት ለእኛም ምን ያለው የተገለጠ። What kind of life you have?
God kind of life divine nature መካፈል ማለት ልጅ መሆን። ኢየሱስ ጌታ ነው። ልጅ መሆን ነው። Divine nature ማለት ዙፋን ላይ ቁጭ ብሎ አይደለም፣ ልጅ መሆን። የመለኮት ሙላት ሁሉ በእርሱ እንዲሆን ተፈቅዷል። በማ? በልጁ። በክርስቶስ ሆናችሁ አይደለም ይላል ቆላስያስ 2 ላይ፣ በክርስቶስ ሆናችሁ ለአለቅነትና ለስልጣን ምን ብላችኋል? ተሞልታችኋል። አሜን። በልጁ የሚያምን የዘላለም ሕይወት አለው። በልጁ ልጁ እግዚአብሔር መንፈስ ሰፍሮ አይሰጥም። ዓለም ላይ ብዙ ጉዳዮች አሉ። ብዙ ሮሜ ላይ ሄድና እንጨርሳለን። ብዙ ጉዳዮች። እነኚህ ጉዳዮች መካከል አንዱ የእናንተ ስጋችሁ ላይ ያለው በሽታችሁ ነው። ከነኚህ ጉዳዮች መካከል አንዱ እናንተ በጨለማ ስልጣን ስር ነገራችሁ መያዙ ነው። ከነኚህ ጉዳዮች መካከል አንዱ የሟርት ቃል ቀንህንና ዘመንህን ቆሞ እየጠበቀህ ነው። አሟርተውብሃል። ብዙ ክፉ ነገር ተናግረውብሃል። ቀንህን ይጠብቃሉ ቆመው። ያሟረቱብህ ድምፅ በመንገድህ ላይ ገና እንዲፈጸም ክፋት ተነግሮበታል። በዚህ ዓለም ይህንን መለወጥ የሚችሉ አንድ ብቻ ናቸው። በዓለም ላይ የእግዚአብሔር ኃይል። ጨለማ ውስጥ ነው ያለነው። በሞት ጥላ ነው ያለነው። ዓለም በክፉ ምን ብለዋል? ዓለም በክፉ ምን ብለዋል? እዚሁ ዓለም ውስጥ ሆኖ ክፉ ማይነካው አለ። የእግዚአብሔርን ልጆች ክፉ ምን እንዳይላቸው እናንተን አይነካችሁም። እንዳትሳሳቱ፣ ይህንን አላልኩም። የእግዚአብሔር ልጅ የሆነውን ክፍልህን ክፉ ግን ይሄኛው ክፉ ነክቶታል። ይነካዋል ሳይሆን አብክቶታል። አሁን ላመጣልህ ነው። Authority ህን አውቀህ ነው መገለጥ ያለብህ። አሁን ልጅነትህን ካወቅክ በኋላ፣ confidence እርግጠኛ ከሆነ በኋላ፣ አንድ ሰው ሲናገር ምን አለ? ገና ጌታን ከተቀበለ 3 ወሩ ነው። በጣም አሞታል። ያመመው ደግሞ curse ነው። ቁስል በቁስል ሆኗል። እዚህ ኬንያ ውስጥ ማለት ነው። ከዛ ድንገት ከስጋዬ ወጣዋል። ስወጣ አለ light body ተኝቷል አለ። ቁስል በቁስል ሆኖ ያስጠላል አለ። ከዛ በመንፈሱ ወዲያውኑ ጣራ ላይ ወጣዋል። በመሰላል አይደለም ወጣ። የሰፈሩ አለቃ መንፈስ አለ giant ነው፣ ጥቁር ሰው አይደለም፣ ቅርጹ ቅርጽ የለውም። እንዲህ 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 የሚል የሚዝለገለግ ነገር መጣ አለ። እንዲህ ጨለማ እንዲህ ያለ መጣ አለ። እቺን ታህል አልፈራሁትም አለ። እቺን ታህል እንግዲህ አስበው ምን የሚያህል giant spirit ኡ ሰው ነው የሚያክለው። ይሄ ወጥቶ ሲተያዩ ያ ግብዳ ይህንን ቤት የሚያህል ቢሆን ጨለማ ያለ ድምፅ አለው እያናወጠ ሲመጣ እችን ታህል አልፈራሁትም አለ። ወደ እሱ ሄድኩኝ አለ። ሲሄድ አለ የእግዚአብሔርን ቃል አለ፣ ቃል ጥቅስ ነው አለ፣ መጣልኝ ባሳቤ ልክ አለ ጥቅሱን ስናገር በሰማይ ላይ መብረቅ ነውጥ ኃይለኛ ድብልቅልቅ ያለ ነገር ሆነ አለ። ብው አድርጎ በዚያ መብረቅ ማለት ነው መታው። እሱ የቆመ ነው። ልክ word ሲናገር እንዲህ እኮ ማለት ነው። ሊገጥሙህ ሲመጡ እግዚአብሔር ሲዋጋልህ በምንድን ነው የሚዋጋው? ሲፈልግ በመብረቅ፣ በመብረቁ አወካቸው፣ በፍላጻው። ኧረ በምንም ይዋጋል እኮ። ዳዊት እኮ በመንፈሱ አይቶ እኮ ነው ተቀምጦ በሮ መጣ።
ይላል። በእኔና በሞት መሃል አንድ እርምጃ ሲቀር ስጮህ እግዚአብሔር መጣ፣ በመብረቁ አወካቸው፣ በፍላጻው በተናቸው። ኢየሱስ ጌታ ነው። እንዳለፈ ብም ሄዱ ይላል። ከስፍራው ምን አልኳቸው? አጣኋቸው። በኢየሱስም ከዚህ ስትመለስ በቤት የነበረው ክፋት አያገኝህም። ጠላቶች የቀመሙት ያጠመዱት አያገኝህም። በኢየሱስም አያገኝህም። ኦሪማላ ሪማላ ሚራማላ ማራማላራል ሬሜሌሬሌ ኬሌሜሬሌ ኤሎቢና ማራላ ራማና ማላ ምን እንደሚል ነግሬያችሁ ልጨርስ። ሮሜ መጽሐፍ ምዕራፍ 8 ላይ፣ ሮሜ 8 ቁጥር 22 ላይ ፍጥረት ሁሉ እስካሁን ድረስ አብሮን በመቃተትና በምጥ መኖሩን እናውቃለን። ምን ብሎ? አብሮን ነው። ቀጥሎ ያለውን ቃል እዩ። እርሱም ብቻ አይደለም፣ ነገር ግን የመንፈስ ምን ያለን ራሳችን እኛ ምን አግኝተናል? የመንፈስ ምን? እስኪ በመንፈሴ በሉ። ከፍጥረት የተለየ በኩር የሆንኩበት አንድ ነገር አለ በለ። ምንድን ነው ይሄ? ፍጥረት በምጥ በከንቱነት እየተገዛ በዚህ ምድር ላይ አሁን ይኖራል። በምጥ እየቃተተ እስከ መቼ? በተስፋ ቃል ስላስገዛው ነው ስለሚል እስከዛ ማለት ነው። እኛ ግን አሁን እዚህ አሁን ከፍጥረት የተለየ የመንፈስ ምን አለን? በኩርነት። የመንፈስ በኩርነት ምንድን ነው? በያዕቆብ መልእክት መሰረት ያዕቆብ ምዕራፍ 1 ቁጥር 17 ለፍጥረት ሁሉ የበኩር አይነት እንሆን ዘንድ በእውነት ቃል አስቦ ምን አለን? በእውነት ቃል ምን ብሎ ምን አለን? ምን እንድንሆንለት? ለፍጥረት የበኩር ምን አይነት። ፍጥረት አንተን አይቶ ምን ይላል? Wow! አይነቱን ያውቃል። አልገባችሁ? ምን አይነት ብል ተብሎ ሲጠየቅ ይሄንን አይነት ነው የምትሆኑለት። ተመልከቱ። ራሳችን ደግሞ የሰውነታችንን ቤዛ የሆነው ልጅነትን እየተጠባበቅን ራሳችን በውስጣችን ምን እንላለን? እንቃትታለን። ወደ ላይ ቁጥር 21 ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ የእግዚአብሔር ምን ወደሚሆን ምን ክብር ምን እነማን ናቸው ክብር ነፃነት ውስጥ አሁን ያሉት? እነማን ናቸው ክብር ነፃነት ውስጥ ያሉት? የእግዚአብሔር ልጆች ወደ ክብር ነፃነት ገብታችኋል። አጭር ነው የምንጸልየው፣ ግን በእርግጠኝነት ነው የምንጸልየው። እናንተ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። አይናችሁን ጨፍኑና በአካል የሚሆን ነገር ስለሌለ ማለት ነው። አይናችሁን ጨፍኑና ውስጠኛው new creation፣ new creation፣ አዲስ ፍጥረት የሆነውን ሰው አስቡ። ለአንድ ሰከንድ ሰይጣንን አይፈራውም፣ ማዕበሉን አይፈራውም። Kind ኡን አስቡ። Kind ኡን፣ አሮጌው ነገር ሁሉ አልፎ አዲስ ነው የሆነው። ምን አይነት ነው? የክብር ነፃነት ውስጥ ያለውን አስቡ። የክብር ነፃነት ውስጥ ያለውን፣ የክብር ነፃነት የተቀበለውን እሱን አስቡት። ልጅነት ያለውን እሱን አስቡት። ኦ ማላራ ላማራ ውስጥህን እንድትሰማ ነው። አንተ ነህ ልጅ የሆንከው። ዛባባባባባባባባባባባባባባባ ዲያራኪ አላባባ ይሄ ልጅ የሆነው የሚገለጠው የሚነገር ነው። ከሰማይ የመጣ የሰማዩን ምን ይላል? ይናገራል፣ ይናገራል። ዛፏን ባርካት፣ ዛፏን እርገማት። ማንም ያለው እንዲደረግለት ቢያምን አለ ኢየሱስ።
ይሆንለታል፣ ይሆንለታል፣ ይሆንለታል። ልመድ፣ ግለጠው፣ ልመድ፣ ልመድ፣ ግለጠው፣ ተናገር በድፍረት። ብድራት አለው፣ መልስ ይመጣል። ተናገር። Brother፣ ስጋክ ላይ ያለው በሽታ የሚናገረው መንፈስህ አይፈራውም። አይምሮክ ነው የፈራው፣ መንፈስህ አይፈራውም። መንፈስክ በዛ በሽታ አልታመመም። የሚናገረው መንፈስህ ስለሆነ ሳታቋርጥ ንገረው። ልቀቅ ሰውነቴን በለው። ልቀቅ ኩላሊቴን በለው። ልቀቅ አጥንቴን በለው። ነፍሴን ልቀቅ በለው። ምሽግህን አፈርሳለሁ በለው። ና ምትለው ይመጣል፣ ሂድ ምትለው ይሄዳል። ስለዚህ ጥራ። ና ምትለውን ነገር ካለ ና በለው፣ ይሰማል። ፍጥረት ነው እኮ፣ ፍጥረት ውስጥ ያለው ና በለው፣ ይሰማል።
በጌታ በኢየሱስ የህመም ኃይል ከሰውነቷ ላይ ይነሳ አሁን። ብርሃን ብቻ በቤቱ፣ ብርሃን ብቻ፣ ብርሃን ብቻ፣ ብርሃን ብቻ፣ ብርሃን ብቻ። Any demonic power leave in the name of Jesus. Light in my house.
በቤትህ፣ በልጆችህ፣ በትዳርህ፣ በኑሮ፣ በቢዝነስ ብርሃን ሆኗል። ብርሃን ሆኗል። ብርሃን ሆኗል። ሕይወትም ተገለጠ፣ አይተንማል። በእርሱ ሕይወት ነበረች፣ ሕይወትም የሰው ምን ነበረች? ብርሃን በምን ላይ አበራ፣ ጨለማ ምን አላለውም። በጌታ በኢየሱስ ስም የአፌ ቃል በላይ ብርሃን ሆኗል። ብርሃን ሆኗል። ብርሃን ሆኗል። በቤት ብርሃን ሆኗል። በኑሮ ብርሃን ሆኗል። በቢዝነስ ብርሃን ሆኗል። በሰውነትህ ላይ ብርሃን ሆኗል። እጅህን አንሳ። በጌታ በኢየሱስ ስም በሀገር ላይ ብርሃን ሆኗል። ብርሃን ሆኗል። የጨረሩ ክብር ንጋት ከሰሜን ጀመረ፣ ከምዕራብ ጀመረ። Brother፣ አንድ ፀሐይ አይደለም እኛ ላይ የሚወጣው፣ የተስፋ ቃል ነው አካል የሚይዘው። በጌታ በኢየሱስ ስም ጨለማው ተገፈፈ። ሊያሸንፈው ምን አላለም? አልቻለ። ካንት ኦቨርካም፣ አይችልም። ብርሃን ሆኗል። ብርሃን ሆኗል። እግዚአብሔር የላከው ምን ይናገራል? ምን ይናገራል? ከላይ የመጣው ምን ይናገራል? እግዚአብሔርም አለ። ምን አለ እግዚአብሔር? ብርሃን ብርሃን ይሁን አለ። ጨለማም በጥልቁ ላይ ነበር። እግዚአብሔርም አለ፣ እግዚአብሔርም አለ። እስቲ እግዚአብሔር ልጆች፣ በምድር ላይ ያላችሁ የተለያችሁ የእግዚአብሔር ኃይል ያለባችሁ፣ በእግዚአብሔር ኃይል የተጠበቃችሁ፣ መንፈስ ቅዱስ ያረፈባችሁ ምን ትላላችሁ እናንተ? በምድሪቱ ላይ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። በሰሜን ላይ ብርሃን ይሁን፣ በደቡብ ላይ ብርሃን ይሁን፣ በምስራቅ ላይ ብርሃን ይሁን፣ በምዕራብ ላይ ብርሃን ይሁን፣ በመሃል ብርሃን ይሁን። እጃችሁን ከፍ አድርጉና መጽሐፍ እንደዚህ ይላል፣ በልባችን ምን ያለ ማን ነው? የምድሪቱ ምጥ አጭር ይሁን። የምድሪቱ ምጥ አጭር ይሁን። የተወለደው ትውልድ በሕይወት ይኑር፣ በሕይወት ይኑር። Thank you, Lord። በኢየሱስ እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በሕያው በእግዚአብሔር ልጅ ስም ልጅነታችሁን አወጅኩት። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑላት። ምጡ አጭር ሆኗል። አሜን።